ዘርፉን ወይም የእርባታውንም ዘርፍ የጤና ዘርፉንም ስንደግፈውና ስንገመግመው ያልከረምንበትና በራሳችሁ አደረጃጀት በተቋማዊ በሆነ አሰራር የተሻለ ውጤት አምጥታችሁ በዞኑም የተሻለ ደረጃ አንደኛ ደረጃ ላይ የተቀመጠ ተቋም ነው። በጣም የሚደነቅና የሚመሰገን ተቋም ነው። በሚቀጥለው 2015 ዓ.ም ከዚህ በተሻለ እና በበለጠ መልኩ ተነሳሽነትን ወስደን የተሻለ ፈጽመን ደግሞ ህዝባችን ጠቅመን የምንገናኝበት ዓመት ነው የሚሆነው።
ለየት ባለ መልኩ አጋር አካላት በተገኘበት ተግባሩ የት ላይ ነው ባለቤት እንዲሆን ሁሉም ያገባኛል ብሎ የእንስሳት ሀብት ልማት ዘርፉን ሁሉም ሰው አይኑን ገልጦ እንዲያየው ለማድረግ ጥረት እየተደረገ ያለበትን ሁኔታ ነው ያለ። ከላይ ጀምሮ ትኩረት ተሰጥቶ መሰራት አለበት ነው በያዝነው ዓመት። ስለዚህ የ2014 ዓመተ ምህረት አፈጻጸሙን አጭር አድርጌ ለማቅረብ እሞክራለሁ። አደረጃጀትን ፈጥረናል። ከዚህ አንጻር በዶሮ ሀብት ልማት ፓኬጅ 1796 አቅደን ወደ 1564 87% አካባቢ ያጠናቀቅበት ሁኔታ ነው ያለ። በወተት ሀብት ልማት እንዲሁም የተሰሩ ስራዎች የገበሬ በዓል በማዘጋጀትና በማደራጀት ለገበሬው ሰርቶ ማሳያ በማሳየት ተሞክሮን በመለዋወጥ ረገድ ከሶስት ጊዜ በላይ ክንውን ያደረግንበት አራት ጊዜ አቅደን ወደ ሶስት ያከናወንበት ሁኔታ ነው ያለ።
ምናልባትም በአንዳንድ ዘርፎች በዳልጋ ከብት፣ በዶሮ ሀብት፣ በፍየል እንዲሁም በንብ ሀብት ልማት ከክልሉ በቀዳሚ ደረጃ የሚቀመጥ ዞን ነው። ዞኑን በዚህ ደረጃ እናስቀምጥ እንጂ ከዞኑ መጠን ደግሞ ወረዳዎችን classified ስናደርግ ቀዳሚ ላይ የሚመጣው ደንቢያ ነው ማለት ነው። የእንስሳት ሀብት ልማት ተዋጽኦ ላይ ደንቢያ ቀጠና ትልቅ ድርሻ የሚይዝ ነው ማለት ነው።
ፋይናንስ ላይ ድሮ እኔ ከፋይናንስ እያለ ደርሼ ነበር። ፋይናንስ ላይ ሲገባ እያንዳንዱ አንተን ተቆጥራ ተደምራ ምን ብላ መሪዋን ተዛው ላይ አስረክበ ነው የምትወጣው። አሁን በእንዝላል ነው እየተሰራ ያለ እንደኔ ማለት ነው። ሙያተኛውንም risk ላይ እያደረሰው ስለሆነ ማለት ነው። ትልቅ የኦዲት ክፍተት እየፈጠረም ያለ ይሄ ነው። ይህ በትኩረት ሰጣችሁ በአጭር ጊዜ መልስ እንዲሰጠን እንፈልጋለን። ያው የብዙሃን ጥያቄ ስለሆነ ማለት ነው። ይህን ማለት ነው የምፈልግ። ሌላው ተቀናጅቶ መስራት አኳያ እንደኛ ጃንጓ ከእርባታም የጤናም ምንም ብለን የምንለው ነገር የለም። ተቀናጅተን ነው እየሰራን ያለን። ግን መደገፍ አለበት። አሁን synchronization ሰርተናል ጃንጓ። እኔ የ synchro የእርባታ ስራ ነው አላልኩም። ሌሊት ሌሊት 12 ሰዓት እየሄድን ነው extension እየሰራን በራሳችን ማንም ሳይደግፈን፣ even እንኳን የቀበሌ አመራር እንኳን አልደገፈን። እርባታው እኔ እና እነማንዴ ነው ያው ትንሽ ለውጥ ለማምጣት የተሻለ እና ትልቅ ርብርብ ያስፈልገዋል። ትልቅ ስራ ነው። አሁን ከስራ እድል ፈጠራ አኳያ እንኳን እንስሳት ሀብት ልማቱ በቃ ከ80% በላይ ስራ እድል የሚፈጠርበት እንስሳት ተቋም ነው፣ እንስሳት ሀብት ልማቱ ላይ ነው። ስለዚህ ይህን ትኩረት ተሰጥቶ የማይሰራበት ለምንድን ነው? እንደ ወረዳስ እንደ ሻሸ መያዝ ያለባችሁ ማለት ነው። እንደ ወረዳ ለምንድን ነው የትኩረት የማይሰጠው? በአመራር ከሰብል ልማት በምንድን ነው የሚያንሰው እንስሳት? ሰብል ልማት በአመራር ከቀበሌ እስከ ወረዳ አመራር ተደግፎ እየተሰራ ለምንድን ነው እንስሳት ላይ በትኩረት ተሰጥቶ የማይሰራ? በፕሮጀክት ስለማይደገፍ ነው? በጀት ስለሌለው? በበጀትም የለም፣ ዜሮ። ምንም እየተደገፍን አይደለም። መድኃኒቱ ያወጣል አንድ ሙያተኛ በራሱ ትራንስፖርት ነው ጭኖ የሚሄደው። በመንግስት እንትን አይደለም እየጭኖ እየሄደ ያለ። እዚህ ሁላ ከበጀት ሁላ ይዛችሁ የተሻለ እንትን ትኩረት ሰጣችሁ የተሻለ ስራ የ2015 አፈጻጸም ላይ ጥሩ ውጤት ለማምጣት የጋራ ርብርብ ያስፈልጋል።
እንዲያው ማህበረሰባችን ለመለወጥ በዚህ ሙያ ተክኛለሁ። ስለዚህ ማህበረሰቤን በተሰጠኝ ኃላፊነት ልለውጥ ይገባኛል ብለን sense አድርገን እንሰራለን ወይ? ከዛ ውጭ ከግል ጥቅመኝነት ወጠን specially እንስሳት ሕክምናው ላይ ጥቅመኝነት ወጠን ህብረተሰባችን እየጠቀምን ነው ወይ? ይህ በጣም መሰመር ያለበት እና ያሳደገንን የወለደንን ለዚህ ደረጃ ያደረሰንን ማህበረሰብ እኔ በተመረኩበት ሙያ አገለግዬ ለውጥ አምጥቼ ህብረተሰቤን በዚህ ዘርፍ መቀየር አለብን የሚል stand አለንን ወይ በውስጣችን?
እኔም የውነ ዶክተርም ነሻሸም ልቀቅ ካልሆነ እያሉኝ ስለሆነ የማይሰራ ሰው እንደ ድሮ ከቀበሮ ጉድጓድ ደብቄ ስልኬን አጥፍቼ እኖራለሁ የሚል ሰው ዝም ብሎ ቦታውን ጥጉን መያዝ ነው ያለበት። የቀበሌን potential የሚያውቀው ሰው የለም። እማወራ አባወራው በእንስሳት የተደራጀ አይታወቅም። በአንድ ለአምስት በልማት ቡድን ያደራጀው ካለ ሲባል የድሮውን የግብርናን እያንከባለለ የሚሰጠን። ሲቀጥል ተግባራትን ነው የምናቅደው። ስናቅድ እኛ አሁን ቀበሌ ላይ ያልመጣን እቅድ እያንጠለጠልክ የምትሰጥ ከሆነ የተባለ ባለፈው ዶክተርም ስታቀርቡት ስለነበረ potential ኡን መሰረት አድርጎ የእኔ ሰዎች እነማን ናቸው፣ ከነዛ ተቀድቶ ነው ስራ መምጣት መቻል ያለበት። ውጤት የምፈጽምባቸው በተግባር ተለክቼ ነገ የተሻለ ደረጃና የተሻለ ውጤት ማመጣበት እነማንን አካባቢ ሞዴል ባደርግ ነው። ሞዴል መንደር በዚህ ዓመት የሞት የሽረት ነው። Extension ላይ ቁጭ ብሏል። የሴቶች ተሳትፎ 50% ነው። የስራ እድል ፈጠራ ዘንድሮ እኛን የሚፈትነን ስራ አንድና አንድ እሱ ነው የሚሆነው።
እኔም አስተዳደር ምክር ቤቱ ተጨማሪ አሁንም እዚህ ያላቸው የካቢኔ አባላትም ሌሎቻችሁም ስትወያዩ እንድትይዙልኝ የምፈልገው መድረክ በመራቅ ተጨማሪ ጥያቄም ስላለኝ የመጀመሪያው ቅድም በጣም በዛም በዚህም ሲነሳሳ የነበረው ተቋም ቅጥር ጠያቂ ነው ይታወቃል። የሰው ኃይል ፈላጊ በጣም ብዙ ነው ይታወቃል። ግን ደግሞ በተለይ ከዚህ ከገንዘብ ያዥ ጋር ተያይዞ አሁን 18ቱ አይቻልም፣ ግን ተጠንተው የትኛው ነው ግብአት ያለበት የሚለውን ትልቅ ሀብት ስለሆነ እየባከነ ያለው ለእነሱ ሰው ሊሟላ የሚችልበትን መንገድ ከሚመለከተው አካል ጋር አብሮ መነጋገር ቢቻል ጥሩ ነው ብዬ አስባለሁ። በሶስተኛ ደረጃ ተግባሩን የአመራር አጀንዳ ማድረግ ያስፈልጋል። ከግብአት አቅርቦት እና ከድጋፍና ክትትል ጋር ተያይዞ የድጋፍና ክትትሉ መውሰድ ነው፣ መደገፍ መቻል አለበት። ምክንያቱም አሁን ፍላጎት እየጨመረ ነው፣ ስልጣኔ በዛው ልክ ነው። ስለዚህ ያንን ደግሞ በተከታታይ የሆነ ድጋፍ ያለውን ፈጻሚ አካል ማብቃት ያስፈልጋል። ተመሳሳይ ሳይንስ አይደለም አሁን የሚተገበረው። እሱ ብቻ አይደለም፣ ትንሽ እንደ ድሮ አርሶ አደሩ ብቻ አይደለም እንስሳት ሀብት ልማት ላይ አሁን በዘርፉ ኢንቨስትመንት እየገባ ያለው። ስለዚህ ያን ሰው የሚደግፍ ባለሙያ መደገፍ መቻል አለበት፣ መብቃት መቻል አለበት። ይህ ምንም ጥርጥር የለውም። ይህንን በየደረጃው ያለን ደጋፊ አካላት መውሰድ መቻል አለብን። እንደ ተቋም ነው እያነሳው ያለሁት። እኛም እንደግፋለን፣ ሌላኛውም አካል ይደግፋል። ወረዳም በተቻለ መጠን ቢችል ወርዶ ካልቻለ በክላስተር በማዕከልም እንደዚሁ ግምገማ ማድረግ እና ድጋፍ ማድረግ ማብቃት ያስፈልጋል የሚለውን እንወስዳለን። ይህ ድጋፍ ግን ደግሞ በተናጠል በአንድ ጎን ብቻ የሚሟላ ግን አይደለም። ባለሙያውም ጊዜውን የሚመጥን እንቅስቃሴ ማድረግ።
ስሜ እንኳ እያበራ እባላለሁ። ደንቢያ የምስራቅ ደንቢያ ወረዳ እንስሳት ጽሕፈት ቤት የእንስሳት ተዋጽኦና ድህረ ምርት ባለሙያ ነኝ። ያው አሁን የተረዳ ነው ምንድነው በዛሬው ዕለት የ2014 ዓመተ ምህረት የእቅድ አፈጻጸምና የ2015 የቀጣይ የእቅድ አቅጣጫዎችን ለመስራት ያው ከዞን ሁሉም የቀበሌ ባለሙያ የዚህን አመት እቅድ አፈጻጸምና ቀጣይ ተግባራቶችን ለመገምገም ችለናል። ከግምገማው የተረዳሁት ምንድነው ዋና ዓላማው ያለፉት የ2014 ዓመተ ምህረቶች ምን ምን ተግባራቶች በቀጣይ በጠንካራ ጎን ተሰሩ፣ ከዛስ ባሻገር ደግሞ ተግዳሮቶቻችን ምንድን ናቸው፣ እነዚህን ለመፈጸም ያቃቱነት ምክንያቶችስ ምንድን ናቸው የሚሉትን በእያንዳንዱ ርዕሱ ለመወያየት ችለናል። ከዚህም ሁሉም የቀበሌ ባለሙያ የመጣውም በሪፖርቱ ያለውን ድክመት ለመገምገምና ለመገንዘብ ችሏል። እኛም ከወረዳም ሆነ ከወረዳው አስተዳደርና ከወረዳው ባለሙያ በቀጣይ ወርዶ እስከ ቀበሌ ድረስ ድጋፍና በተለያዩ በበጀትም ሆነ በተለያዩ ነገሮች ድጋፍ እንደሚያደርጉልን ቃል ገብተውልናል። ይህንንም እኛ ለወደፊት ለመፈጸም ዝግጁ ነን።
ይህ መድረክ ካሁን በፊት የተለያዩ አካላትን አግኝቶ የሚመክር መድረክ አልነበረም። ልዩ የሚያደርገው የተለያዩ አጋር አካላቶችን ያካተተና ለወደፊት ምን ያክል ለዘርፉ ትኩረት የተሰጠ መሆኑን የሚያሳይ መድረክ ሆኖ አግኝተነዋል።
በሚጠቅም አግባብ የወጣቱን የስራ እድል ፈጠራ በስፋት ይሰራል ተብሎ ስለሚታሰብ ያን መነሻ ያደረገ ስራ ለመስራት ነው ዋና አላማው ነው። እንግዲህ ከመድረኩ የተለያዩ ጉዳዮችን መገንዘብ ችለናል። ሙያተኛ ተሳስሮ መስራት እንዳለበት ታሳቢ ያደረገ መድረክ ሆኖ አግኝቼዋለሁ። አመሰግናለሁ።
ፈልገን ስሜ አንደበት እባላለሁ። የእንስሳት ጤና ቡድን መሪ ነኝ። እንግዲህ በ2014 ዓመተ ምህረት የእንስሳት ሀብት ልማት አፈጻጸም የታዩ ጥንካሬዎች አሉ፣ ጉድለቶችም አሉ። ከበጎ ነገሩ ስንጀምር በዚህ ዓመት ባለን ጸጋና ሀብት ተመስርተን በሰጠነው እቅድ ማለት ነው የተሻለ አፈጻጸም አስመዝግበናል። ለዚህም በዞኑ ካሉት ወረዳዎች አንደኛ ደረጃ የወጣን ሲሆን በተለይም እንስሳት ሀብት ልማቱ ለስራ እድል መፍጠሪያ፣ ለሴቶችና ወጣቶች ተጠቃሚነት ከፍተኛ የሆነ የኢኮኖሚ ጀርባ አጥንት ስለሆነ ጥሩ ተግባር ፈጽመናል ብለን እናስባለን። ከዛ ውጪ ክፍተቶች አሉ። ክፍተቶቻችን እንግዲህ ሁሉም የቀበሌ ባለሙያ የወረዳውም ጭምር ማለት ነው ሙሉም ባይሆን ባወቀው ልክ ካለንበት ችግርና ድህነት አኳያ የተነሳ አለመስራት፣ በቁርጠኝነት አለመስራት ክፍተት የታየ ይሆናል። ሙያተኛው ከእያንዳንዱ አደረጃጀት ጋር ራሱ ከሙያተኞች ጋር፣ ከቀበሌ አመራሩ ጋር፣ ከቀበሌ ልማት ቡድን ጋር ደግሞ ተቀናጅቶ ያለመስራት፣ ስራን ማንጠባጠብ፣ ጸጋና ሀብትን ለይቶ አለመንቀሳቀስ መሰረታዊ ችግር እንደሆነ ለይተናል። ከዚህ እንድንወጣ ለኛ ይሄ የማንቂያ ደወል ነው ብዬ አስባለሁ። በተለይ አጋር አካላት ተገኝተዋል። የወረዳው አመራር ያው ከሞላ ጎደልም ቢሆን በአብዛኛው የተገኙበትና ባለቤት የሆኑበት ወደፊት ውጤት እናመጣለን፣ እጅ ለእጅ ተያይዘን ውጤት እናመጣለን እና ያሉብን ክፍተቶችም ለመሙላት የአጋር አካላት ሚና ወሳኝ ስለሆነ ከፍተኛ ውጤት እናመጣለን፣ ከዚህ የተሻለ ውጤት እናመጣለን። የወረዳችን ማህበረሰብ ከእንስሳት ሀብት ልማቱ ተጠቃሚ እንዲሆን እናደርጋለን ብዬ አስባለሁ።